Even እኮ ዮኒ ራሱ repost አድርጎ ስለሷ ቪዲዮ ሰርቶ ለሱም መረጃውን አቀብዬዋለሁኝ ማለት ነው። እሺ በቃ ከተሳሳትኩ በጣም ይቅርታ አድርግልኝ። እኔ ጋር ያለው መረጃ ይሄ ነው። እናንተ ደግሞ ሂዱበት። እሺ አመሰግናለሁ። Thank you.
ትናንትና ማርታ የምትባል ልጅ ገብታ እንደዚሁ ለምንድን ነው ሴትዮዋ ችግሯን እንዳታወራ ህዝብ እንዳይሰማት የምትከላከሉባት? ለምን? ማንም ሰው ምንም ነገር ባይደርስበት ሚዲያ ላይ አይወጣም። ማንም የሰው ፊት አይወጣም። ምንም ነገር ባይደርስበት የሆነ ነገር አለ። አይምሯን ታማም ከሆነ እርዳታ ያስፈልጋታል፣ የሕክምና እርዳታ። እሺ። እሺ፣ ማሂ የምትባለውን አስገቢያት እያለኝ ነው ህዝቡ። ይኸው አስገብቻታለሁ። ቆይ እየተሽከረከረች ነው ማሂ።
አቆሙ። ምክንያቱም ፍልስጤማውያን ምስራቅ ኢየሩሳሌም
ደግሞ የአእምሮ በሽተኛ ብትሆን እንኳን መረዳት እንጂ ነው ያለባት እንጂ ሴትዮን እኮ ማግለል፣ መውቀስ፣ መፍረድ ይሄ ነው እኛ የምናውቀው። እሺ ማሂ ገብተሻል። እንዴት ነሽ?
ባላችሁ ሰላም ነው? ይሰማል ድምጼ?
አዎ ይሰማል። አዎ ይሰማል። ግን ትንሽ ከጫጫታው ብትርቂ ጥሩ ነው።
አዎ ሱቅ ላይ ነኝ። ትንሽ ያው የማውቀው ነገር ስላለ በእንደዚህ አይነት case ቤተሰብ ላይ ያለ ነገር ስላለ እኔ ጋ እንትን information ከሆናችሁ ብዬ ነው። አሁን more በጣም የሚያሳስበው እዚህ ጋር የልጆቹ ጉዳይ ነው። እንደዚህ አይነት case ኦች አሉ። በጣም ጤነኛ መስለው ግን የልጆቻቸውን እድል የልጆቻቸውን ውሳኔ ምናምን ምንም ሳያስቡት እነሱ ጤነኛ መስለው እየኖሩ ልጆቻቸው እያመኗቸው ብዙ ነገር ልጆቹ ነፍስ እስኪያውቁ ብዙ ነገር የሚያበላሹ አይነት ህመም ያለባቸው ሰዎች አሉ፣ የአይምሮ ህመም። እና እኔ የምለው more ልጆቹ ላይ ትኩረት አድርጎ የእሷን በደንብ በሕክምና ማየት ነው መጀመሪያ። አሁን ልጆቹ ከትምህርት ተስተጓጉለዋል። አንድ እናት እንደዚህ በየሰዓቱ ልጇን ፊት ለፊት እያወጣች የሆነ ነገር ስታደርግ መጠራጠር ነው። በጣም ብዙ ሰው አለ አሁን ኢትዮጵያ ውስጥ ጤነኛ ሰው መስሎ ቀኑን ሙሉ ውሎ።